ዛሬ የምናገርበት ሀሳቤ በክርስቶስ ኢየሱስ እኛ ማን ነን? እያንዳንዳችን በክርስቶስ ኢየሱስ ማን ነን? ሁለተኛው ለምንድን ነው በዚህ ምድር ላይ ያለነው? ስለዚህ ዛሬ የምናገረው ሀሳብ በሙሉ እነዚህን ሁለት ጥያቄዎች ለመመለስ ነው። ለምንድን ነው በዚህ ምድር ላይ ያለሁትና በክርስቶስ እኔ ማን ነኝ? ትንሽ እውነት ይመስላል ይሄ እውነት። የ identity ጉዳይ በጣም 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 ወሳኝ የሆነ ነገር ነው። ማንነታችንን ካወቅን ብዙ የሚሆኑ ነገሮች አሉ። ስለዚህ ማንነታችንን ደግሞ ሰዎች አይደለም የሚነግሩን። ማንነታችንን ሳይኮሎጂስቶች አይደለም የሚነግሩን። ማንነታችን ሰይጣን አይደለም። ማንነታችንን እኛ በክርስቶስ ያለውን identity ያችንን የሚነግረን የእግዚአብሔር ቃል ወይም እግዚአብሔር ራሱ ነው። አንተ ነህ፣ አንቺ ነሽ የሚለን እግዚአብሔር ነው። በዛ ማንነት ላይ በአእምሮ እምነት ሳይሆን በልብ እምነት ከተገለጥን ብዙ የሚሆን ነገር አለ። ስለዚህ እነዚህ ሁለቱን ነው እንድንመለከት የምፈልገውና ሀሳቦችን የእግዚአብሔርን ቃል ከአንዳንድ ከተለያዩ ስፍራዎች እያወጣሁ አነባለሁ። ነገር ግን አሁን በቃላት ሀሳቦችን በሙሉ ለማስቀመጥ ሞክሬያለሁ። ለምንድን ነው በክርስቶስ ያለንን ማንነት ማወቅ ያስፈልገን? አንደኛ በክርስቶስ ያለንን ማንነት በትክክል ካላወቅን ከማንነታችን ጋር የተያያዙ ነገሮችን ሁሉ ማግኘትና መጠቀም አንችልም። Identity ያችንን ካላወቅን በክርስቶስ የተያያዘ ስለሆነ ከ identity ያችን ጋር። ሁለተኛ በክርስቶስ ያለንን ማንነት ማወቅ የሚያስፈልገን በእግዚአብሔር ዘንድ ያለንን value ወይንም ደግሞ worthy፣ በእግዚአብሔር ዘንድ ምን ያህል ዋጋ እንዳለን፣ ምን ያህል ትልቅ ስፍራ እንዳለን ልናውቅ አንችልም ማን እንደሆንን ካላወቅን በክርስቶስ። ሶስተኛ በክርስቶስ ያለንን ማንነት በትክክል ካላወቅን ደግሞ በማንነታችን መገለጥ አንችልም። ማንነታችንን ካወቅን ነው በማንነታችን መገለጥ የምንችለው። ማንነታችንን በትክክል ካላወቅን እንደሱ ሆነን ልንገለጥ አንችልም። በክርስቶስ ያለን ማንነት ደግሞ ካላወቅን በተሳሳተ ማንነት እንመላለሳለን ወይንም እንገለጣለን። የግድ ነው። በክርስቶስ ማንነታችን እግዚአብሔር በሚፈልገን ማንነት መገለጥ ካልቻልን የምንገለጠው በተሳሳተ ማንነት ነው ማለት ነው። ስለዚህ የተሳሳተው ማንነት የተሳሳተውን result ነው የሚሰጠን። ትክክለኛው ማንነት ደግሞ ትክክለኛ ማንነትን result ነው የሚሰጠን። ሌላው በክርስቶስ ያለንን ማንነት ካላወቅን በማንነታችን ውስጥ ያለውን ስልጣን መጠቀም አንችልም። Authority፣ ስልጣን ከ identity ጋር በጣም የተያያዘ ነገር ነው። አንድ ፖሊስ የፖሊስነት identity ውን በትክክል ካላወቀ ሰዎችን ጥፋተኞችን ማስቆም እንደሚችል ወይም ትራፊክ ፖሊስ ከሆነ በትራፊክ ውስጥ የተሳሳቱ ሰዎችን ማቆም እንደሚችል ይሄንን ማንነቱን የማያውቅ ከሆነ መኪና እየተሳሳተ ሲሄድ፣ ጥፋት እያደረገ ሲሄድ ዝም ይለዋል ማለት ነው። ስለዚህ identity ያችንን በትክክል ካላወቅን ስልጣናችንን በትክክል መጠቀም አንችልም። የመጨረሻው በክርስቶስ ያለን ማንነት ካላወቅን በሆነ አካል ወይንም agency abuse እንደረጋለን። የሆነ አካል ሰይጣን ሊሆን ይችላል፣ ሰዎች ሊሆኑ ይችላሉ። በተለያየ አይነት መልኩ እነሱ abuse ያደርጉናል identity ያችንን ካላወቅን። ለዚህ ነው ብዙ ጊዜ እንዲህ ነህ፣ እንዲህ ነሽ፣ እንዲህ ነህ የሚባል ነገር በጣም ይበዛል። ማንም እንደሚላችሁ ግን አይደላችሁም። እናንተ እግዚአብሔር እንደሚላችሁ ናችሁ። ስለዚህ ያንን identity በትክክል ካወቅን፣ ልባችን ውስጥ ከበራልን ትግላችን በዚህ identity ለመገለጥ ይሆናል። ስለዚህ በክርስቶስ ማን እንደሆንን ማወቅ ለሕይወትም ይሁን ለአገልግሎት በጣም አስፈላጊ ነገር ነው። እነዚህ እንግዲህ የእግዚአብሔርን ቃል በእኔ አባባል summarize አድርጌ የተናገርኩት ነው። ከዚህ በኋላ የእግዚአብሔር ቃል የሚለን ማንን ማንን እኛ ማን የኔ ወንድም አንተ በክርስቶስ አንርሳ። ሁል ጊዜ በእኛ ማንነታችን አይደለም የምለው፣ በክርስቶስ እኔ ማን ነኝ፣ በክርስቶስ እናንተ እነማን ናችሁ? መጽሐፍ ቅዱስ በጣም የሚያስደንቅ ነገር ነው። ወይንም ደግሞ ጌታ እግዚአብሔር እኔና እናንተን የሚለን ነገር በጣም የሚያስደንቅ እና የሚያስገርም ነገር ነው። በጣም simple የሚመስል አንደኛ የሚለን እግዚአብሔር ምንድን ነው? ልጆቼ ናችሁ።
መጽሐፍ ቅዱስ የሚናገረን እኔና እናንተን ማን ብሎ ነው? ልጆቼ ናችሁ። ልጆች። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ምን ይላል? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ልጅ ያለን ማንም አይደለም፣ ማንም አይደለም፣ ማንም አይደለም። ልጅ ያለን እግዚአብሔር ነው። እግዚአብሔር የማይለወጥ የማይቀየር አምላክ ነው። That's our identity። የእግዚአብሔር ልጅ ነን። ይሄ ነገር በልባችን ውስጥ ሲበራልን፣ በነገራችን ላይ የልብ እምነት ወደ action የሚወስድ ነው። የዚህ ግን የአእምሮ እውቀት ወይንም ደግሞ የዚህ የ conscious faith ወይንም conscious የሆነ faith ብዙ ጊዜ ወደ ተግባር የሚለወጥ አይደለም። ለዚህ ነው ሰው በልቡ አምኖ በአፉ ተናግሮ ይድናል። በልቡ ሰው ሲያምን ነው subconscious የሆነ faith ወይንም ደግሞ የልብ faith ይባላል። የልብ faith ወደ action የሚለወጥ የእግዚአብሔር ልጅ እንደሆነን እዚህ ጋር ወርዶ ሁለት level ኦች አሉ፣ የልብና በአእምሮ መካከል በሁለቱ እና ከዚህ ወደ ውስጠኛው መውረድ አለበት። ልክ ሲወርድ በልባችን ውስጥ ስናምነው የእግዚአብሔር መንፈስ በመንፈሳችን ውስጥ የሰፈፈው ወይንም ያደረው ልክ ልባችን ሲያምን ያንን ነገር ወደ ተግባር እንዲለወጥ ያደርገዋል። ለዚህ ነው ከልብህ አልሰማኝም፣ ከልብህ አላደረግክም፣ ከልብህ እንደዚህ። Heart ጋር በጣም ትልቅ መጽሐፍ ቅዱስ ስለሱ ሌላ ጊዜ እናገራለሁ፣ ግን ትልቅ ስራ ነው ያለው። ስናምነው ወደ action ይለወጣል። ስለዚህ መጽሐፍ ቅዱስ የሚለን ምንድነው? የእግዚአብሔር ልጆች ናችሁ። ምን ማለት ነው? የነገስታት ሁሉ ንጉስ፣ የጌቶች ሁሉ ጌታ። Can you imagine this? የእሱ ልጆች ነን። እኔ ይህንን ብጮህ እውነቴን ነው የምላችሁ፣ በጣም ብጮህ ደስ ይለኛል፣ ግን ስሜቴን እቆጣጠራለሁ እንጂ ብጮህ በጣም ደስ ይለኛል። እንደው እኛ ብዙ ጊዜ በዚህ sensual organ ኦቻችን በ sense ኦቻችን የምናየው ነው በጣም የምናምነው። ለምሳሌ አንድ የ prime minister ልጅ፣ የአንድ የትልቅ ሰው ልጅ ስናይ የምንሰጠው ስፍራ እንዴት ነው? የምንሰጠው አክብሮት እንዴት ነው? That's በዚህ በ sense organ ኦቻችን አይተን የምንሰጠው ስፍራ ነው እሱ። ግን this one is not በዚህ carnal በሆነው mind ኣችን በዚህ ወይንም ደግሞ በዚህ ስጋዊ አይናችን አይደለም ይሄንን የምናየው። ለዚህ ነው ትርጉም ያልሰጠኝ በህይወቴ ውስጥ። That was not a heart faith። የልብ faith አልነበረም የነበረኝ፣ የአእምሮ faith ነው። ያንቀጠቅጠኛል። አሁን ግን የእግዚአብሔር ልጅ መሆኔ፣ የነገስታት ሁሉ ንጉስ፣ የጌቶች ሁሉ ጌታ የእግዚአብሔር ልጅ ነኝ። Come on ነኝ። It's not የ emotion ጉዳይ አይደለም፣ የ feeling ጉዳይ አይደለም። What the word of God says። የሁሉን ቻይ አምላክ፣ የሁሉን አዋቂ፣ በሁሉ ስፍራ የሚገኝ የእሱ አምላክ ልጅ ነኝ። አይደለም? እግዚአብሔር በሁሉ ስፍራ የሚገኝ አይደለም? እግዚአብሔር ሁሉን አዋቂ አይደለም? እግዚአብሔር ሁሉን ቻይ አይደለም? የእሱ አምላክ ልጅ ነኝ። ምን ያህል ልንኮራ ይገባል? ምን ያህል በውስጣችን መኩራራት ነው? ያ ማለት ምንድነው? Something wrong። ይሄ ነገር ለእኔ ትርጉም አልሰጠኝም ነበር። ለምንድነው አልበራልኝም? በጣም ትልቅ deception ነው። በአእምሮ ላይ አውቆ አንድ ነገር even ብዙ ነገሮች ሸምድጄ ለእናንተ መናገር እችላለሁ። እነዚህን የመጽሐፍ ቅዱስ እውነቶች ሁሉ ሸምድዶ ደግሞም አድርጌያለሁ። ግን እውነቱ እንደዛ አይደለም። እውነቱ የልብ ብርሃን ነው። ምክንያቱም ያ ወደ action የሚለው ያ ከእሱ ጋር ያነካካናል። ያ ነገር content substance ኡን እንድናገኘው ያደርገናል። Substance ዝም ብሎ vacuum አይደለም። Substance ኡን እንድንይዝ ያደርገናል። I rejoice in my heart right now. I rejoice, not feeling አይደለም። I rejoice። ለምን ቢባል የእግዚአብሔር ልጅ ነኝ። ለምን ብትሉ የሁሉን አምላክ ልጅ ነኝ። ለምን ቢባል የሁሉን ቻይ አምላክ ልጅ ነኝ። ልጅ ነኝ። ልጅነቴን ሊሽረው የሚችል በዚህ ፕላኔት ላይ ምንም ነገር የለም። በሚመጣውም በየትኛውም በታችም ልጅነቴን ሊሽር የሚችል፣ ሁላችሁም ልጅ አይደላችሁም ብትሉኝ ልጅ ነኝ። ስለዚህ የእግዚአብሔር ልጆች ነን። ወደ ትንሽ ጊዜ እሰጣለሁ።
ስናገር እንደ በፊቱ ዝም ብዬ መደዳ አይደለም የምሄደው። ትንሽ ትንፋሽ እሰጣችኋለሁ። ለምን መሰላችሁ? ወደ ልባችሁ እንዲወርድ ነው። ቆም ብላችሁ እንድትጠይቁ፣ እንደ እኔ ዝም ብላችሁ እዚህ ጋር እንዳይቀርባችሁ ጥያቄ እንድትጠይቁ እፈልጋለሁ። Simple ቃል ነው የምናገረው፣ ግን የብዙ የኑሯችን ችግሮች የታለ እግዚአብሔር? የታለ ኃይሉ? የእግዚአብሔር ልጅ ከሆንክ የታለ ኃይሉ? የታለ ክብሩ? የታለ የምትፈልጉት በእግዚአብሔር ነገር ውስጥ የተገለጠው በእውነቱ ላይ የታለ? There is some problem in our life. ህይወታችንን revise ማድረግ አለብን። እንደ እኔ ደካሞች፣ እኔ ደካማ ሰው ከሁላችሁም ያነሰ ደካማ ነኝ። የሁሉን ቻይ አምላክ ልጆች ነን። ስለዚህ ይሄንን ስናውቅ problem ኦቻችንን በሙሉ ማሸነፍ እንችላለን። ማሸነፍ እንችላለን። በደንብ አድርገን ማሸነፍ እንችላለን። ስለዚህ የእግዚአብሔር ልጆች ብቻ ተብሎ አይቀርም። ልጆች ስለሆንን መጽሐፍ ቅዱስ ምን ይላል? የሚሰራ ስልጣንን ሰጠን። ሉቃስ ወንጌል ምዕራፍ 10 ቁጥር 17 ላይ ምን ይላል? እነሆ እባብና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። ልጆች ነን፣ ስልጣን ተሰጥቶናል። ለምንድን ነው ስልጣናችን የማይሰራው ታዲያ? ብዙ obstacle ኦች አሉ በ life ኣችን ውስጥ፣ በኑሮ፣ በተለያየ በአስተሳሰባችን ላይ፣ በ relationship ነው። ሰይጣን መንፈስ ነው። ሰይጣን መንፈስ ነው። Strategic በሆነ አይነት መልኩ የተለያየ አይነት ነገሮችን በመጠቀም በእኛ ላይ ትልቅ ሰልፍ ያደርጋል። እሱን ሊያሸንፍ የሚችለው የእኛ reasoning አይደለም። ስልጣንንም ሳናቅ ማለት አይደለም። ስልጣንን ስናቀው እሱ ያውቃል። ሰይጣን ያንን ስም ስለተጠራ አይደለም። የአስቄዋ ልጆች ያንን አድርገዋል። ግን በልባችን ያመንነው ማንነታችንን አውቀን ስልጣን እንደተሰጠን አውቀን ተነስ ስንለው ይነሳል፣ ቆም ስንለው ይቆማል። ደግሞ አይተናል። የእግዚአብሔር ስልጣንም ሲሰራ እኛ ላይ ነው እንጂ ያልሰራው ሲሰራ አይተናል። ሙሉ ለሙሉ ግን ለምንድን ነው በእናንተ ህይወት ውስጥ የማይሰራው? ለምንድን ነው በእኔ ህይወት ውስጥ የማይሰራው? የሆነ ችግር እንዳለ በደንብ ነው የሚያሳየው። የእኔ ችግር ይሄ ነው እና ትንሽ ቃል ነው። የሆነ የሶስተኛ ሰማይ ትምህርት አይደለም የምናገረው፣ ሁልጊዜ የምናውቀውን ነገር ነው። ግን አሁን እኔ ምንድን ነው ይሄንን ነገር ከዚህ ዓለም ጋር ከዚህ ከ spiritual world ኡ ጋር interact ማድረግ ያልቻልኩበት ምክንያቱ ለምንድን ነው? ለምንድን ነው ህይወቱ ወደ እኔ ያልመጣው? ለምንድን ነው? ጥያቄ፣ ትክክለኛ የሆነ ጥያቄ አቅርቤያለሁ በእግዚአብሔር። የለም እኔ ጋር ይሄ ነገር ምንድን ነው problem ኡ? ለምንድን ነው እንዲህ ሊሆን የቻልኩት? ስልጣናችን አልገባንም፣ ወደ ልባችን ውስጥ አልገባም። እንዴት ታዲያ ይቀልድብናል? ስልጣናችንን ካወቅነው፣ በማንነታችን ውስጥ ያለውን ስልጣን ካወቅን exercise እናደርገዋለን። የማናደርገው ስለማናውቀው ነው። ማለት አናውቀውም አይደለም እላችሁ፣ በልቦናችን ውስጥ አልገባም። ማርቆስ ወንጌል ላይ ምን ይላል? ያመኑትም እነዚህ ምልክቶች ይከተላቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውንም በድውያኖች ላይ ይጭናሉ፣ እነርሱም ይድናሉ። እነማ? የእግዚአብሔር ልጆች፣ ስልጣን የተሰጣቸው፣ በድውያኖች ላይም የሚሰራ ማንነትን ያለን ከእኛ ሳይሆን በክርስቶስ። ስለዚህ ለበሽተኞች እንኳን መጸለይ አይደለም፣ ለራሳችንም በሽታ እንኳን መጸለይ identity ያችንን ከማወቅ ጋር የተያያዘ ነገር ነው። Identity ያችንን ካላወቅን በ identity ያችን ውስጥ ያሉትን ነገሮች ሁሉ ማወቅ አንችልም። ኢትዮጵያ አሁን በቅርብ ሄጄ በነበረበት ጊዜ የዚህ የትውልድ ካርድ የሚባለው አለ። የትውልድ ካርድ እዚህ ኢትዮጵያ ኤምባሲ expire አድርጎብኝ ስለነበር አመልክቼ ነበር። እና አመልክቼ 3 ሳምንት አልፎት ነበረ ስጠብቅ ማለት ነው። እና ብጠይቅ አልመጣም አሉኝ ማለት ነው። ግን ያው የከፈልኩበት ደረሰኝ ስላለ ወደ ኢትዮጵያ መሄድ ትችላለህ። ማነው እዛ ሄደህ አሳይተሃቸው ከውጭ ጉዳይ መውሰድ ትችላለህ። ከመላካቸው በፊት ልትደርስ ስለምትችል 4 ሳምንት ይፈጃል አሉ።
እሺ ብዬ የከፈልኩበትን ደረሰኝ ይዤ ወደ ውጭ ጉዳይ ኢትዮጵያ እንደደረስኩ ውጭ ጉዳይ ሚኒስቴር ሄድኩኝ። ደረሰኙን አሳየኋቸው። ደረሰኙን አይተው ከተመለከቱ በኋላ ትላንትና ልከነዋል፣ already ወደ ስዊድን ልከነዋል አለ። የስዊድን ካርድ አለኝ፣ expired የሆነ የትውልድ ደግሞ እንትን አለኝ። ከዛ ባንክ ሄድኩኝ። ባንክ ሄድኩኝ። እኔ የእነሱ customer ነኝ እና ገንዘብ አለኝ አካውንቴ ውስጥ፣ ገንዘብ ለማውጣት ፈልጌያለሁኝ እና የትውልድ identity ያስፈልጋል። ፓስፖርት ይኸው አመልክቼ ነበረ ኢትዮጵያ ኤምባሲ፣ ግን አልደረሰልኝም። እዚህ ታወጣለህ ብለውኝ ነበረ። እዚህ ደግሞ ትላንትና ላኩት። የትውልድ identity ስለሌለ አንሰጥህም አሉ። We can't help you። እንዴ፣ ይህ እኔ እኮ የእናንተ customer፣ ገንዘቤን እኮ ትጠቀሙበታላችሁ። እንዴ በዚህ አትረዱኝም? አለቃውን ላነጋግረው። እሺ፣ ይሄ ከኔ በላይ ነው። አለቃው ጋር ሄድኩኝና ወረቀቴን አሳየሁት። ይኸውልህ እንደዚህ ነው የገጠመኝ ችግር ነው። እናንተ ጋር የብዙ ዓመት እኔ customer ነኝ እና ለዚህ እንዴት አስተያየት አታደርጉልኝም ምናምን ነገር ብዬ ጠየቅኩት ማለት ነው። የስዊድን ፓስፖርት expire ያደረጋለም ያንን አየ፣ ይሄንን አየ። ከዛ በኋላ note ተደርጎ በሚቀጥለው ሲመጣ ምንም ነገር መውሰድ አይችልም አዲስ identity card ካላሳየ ብሎ በስንት በስንት ይህቺ እንግዲህ ቀላል simple ነው፣ ቀላል ነገር ነው የምናገረው። Identity ወሳኝ ነው። የፈለጉት ኢትዮጵያዊ በትውልድ ኢትዮጵያዊ መሆኔን በስዊድናዊነት ያሳያል። Identity ያችንን በትክክል ካላወቅን በ identity ያችን ውስጥ ያለው authority አይሰራም። መጠየቅ አለብን። ለምንድን ነው ያልሰራው ብለን መጠየቅ አለብን። እሺ፣ ሁለት እዚሁ ምንድነው የእግዚአብሔር ልጆች ነን፣ ስልጣን ተሰጥቶናል። ሌላው ደግሞ የእግዚአብሔር ልጆች ስለሆንን ይሄ በጣም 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 ልብ የሚያቀልጥ ቃል ነው። You see, spiritual የሆነውን ነገር ሁል ጊዜ seek ስናደርግ በሌላው ዓለም ውስጥ ያለውን ነገር ሁሉ፣ በዚህ world ውስጥ በ physical world ውስጥ ያለውን ነገር በሙሉ steer የሚያደርገው authority ው ያለው spiritual world ኡ ላይ ነው። ለዓለማውያኖች አይገባቸውም። ለበራልን ለእኛ ለእግዚአብሔር ልጆች ግን አሁን ስናጠና እንደዚህ መጽሐፍ ቅዱስን የምናጠናው spiritual የሆነ truth ነው። ይሄ spiritual truth በህይወታችን፣ በኑሯችን፣ በግንኙነታችን፣ በትዳራችን፣ በየትኛውም አይነት ቦታ ላይ የሚሰራ ነገር ነው። ስለዚህ እኛ ሁል ጊዜ ከዚህ ከምናየው physical world ኡ ጋር ቀጥታ የሆነ ግንኙነት በዚህ በ sense organ ኦቻችን በምናያቸው ነገሮች ላይ ተመስርተን ነው ህይወትን ለመመስረት የምንፈልገው ወይም ግንኙነት የምንፈልገውን ነገር ለማግኘት የምንፈልገው። ለእግዚአብሔር ልጆች እንደሱ አይደለም። መንፈሳዊው ነገር ነው ሁሉ ነገራችን። ስንወጣ ስንገባ everything detail እየገባን ስንሄድ ሁሉም ነገር ያለኔ ፍቃድ፣ ይኸው የጸጉራችሁ እያንዳንዷ የተቆጠረች ናት፣ ያለኔ ፍቃድ አንዷ እንኳን አትወድቅም ካለ ምን ያህል እግዚአብሔር በእኛ ህይወት ውስጥ concerned ነው። ስለዚህ እግዚአብሔር ጸጉርን የሚያክል ነገር ውስጥ interfere የሚያደርግ ከሆነ፣ እግዚአብሔር አምላክ እዛ ውስጥ የሚገባ ከሆነ እንዴት ሌላው ትልልቅ ነገር ውስጥ አይገባም? ስለዚህ መንፈሳዊው ነገር አሁን ስናገር እንዲህ ታገኛለህ፣ እንዲህ ትሆናለህ፣ እንደዛ ምናምን ነገር ማለቱ ደስ ይላል። Of course ብዙ የሁላችንም የነፍስ ጥያቄ አለን፣ የኑሮ ጥያቄ አለን፣ የአገልግሎት ጥያቄ፣ የኢኮኖሚ፣ የጤንነት ጥያቄዎች አሉን። Of course I know፣ እኔም አለኝ። I'm not ሙሉ አይደለሁም እኔም። ነገር ግን መልሴን አግኝቻለሁ። መልሴ ኢየሱስ ነው። መልሴ መንፈሳዊ ነገር ነው። እሱ ደግሞ ይሄ መንፈሳዊ ነገር አሁን ልንገራችሁ። ለምሳሌ መንፈሳዊው ነገር እንደ ዓለማዊው ነገር ለፍተን ጥረን የምናገኘው አይደለም። Praise God። ለፍተን ጥረን የምናገኘው ኢየሱስ ክርስቶስ በመስቀል ላይ ተፈጸመ ብሎ ጨርሶታል። በዚህ ዓለም ነገር ስላየሁት ደክሜ ጥሬ ለፍቼ ላቤን አፍስሼ ብዙ ነገር አድርጌ አንዳንድ ነገሮችን ሳገኝ አይቻለሁ። ያ ምን ትርጉም የለውም። ነገር ግን ወደ መንፈሳዊው ዓለም ውስጥ ገብተን ግን ህይወታችንን ማስተዳደር ስንጀምር በሰራው ስራ ነው ወደኛ ህይወት ውስጥ የሚመጡት። ጽድቁና መንግስቱን እሹ፣ ከዛ ሁሉ ይጨመርላችኋል። Spiritual የሆነውን ነገር በህይወታችን ስናዋህድ እንደ ማግኔት ማንኛውንም አይነት ነገር እግዚአብሔር ያመጣዋል።
ልጆች ነን አልኳችሁ፣ ወራሾች ነን የእግዚአብሔር። እስቲ ከጎናችሁ ያለውን ሰው አንተ የእግዚአብሔር ወራሽ ነህ በሉት እስቲ። ልጆች ስለሆንን ወራሾች ነን። ልጆች ስለሆንን ለምን ቢባል ልጆቼ ያለን እግዚአብሔር ነው። እግዚአብሔር ራሱ ልጆቹ ስላለን ደግሞ የኔ ደግሞ ወራሾች ናቸው። ልጆቻችን ሁለት ልጆች አሉን። ሁል ጊዜ እኔና አዱዬ በደንብ ነው የምናስበው፣ ወራሾች ናቸው። ያለንን ነገር ሁሉ በቃ የእናንተ ነው እንላቸዋለን። በቃ የእናንተ ነው። የኔ የሆነው ሁሉ የእናንተ ነው። የአዱ የሆነው ነገር ሁሉ የእናንተ ነው። ወራሾች ናቸው። በሕግም ቢሆን ወራሾች ናቸው። በሕግም ቢሆን legally ወራሾች ናቸው። እኛም ደግሞ legally በተጻፈልን እውነት ወራሾች ነን። ወራሾች ተብለናል ይላል። ይኸው መጽሐፍ ቅዱስ የሚለውን ላረጋግጥላችሁ። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክርልናል። ሮሜ 8 ውስጥ ነው ከ16 እስከ 17 ማለት ነው። ልጆች ከሆንን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን ማለት አብረን ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። የዚህ ወራሾች ስለሆንን ክርስቶስ በከበረበት ነገር እኛም ከባሪዎች ነን። አብረን ከክርስቶስ ጋር የምንከብር ነን እኮ ነው የሚለው። አይመስላችሁም? ይህን ነገር እንዳላገኘ ነው፣ problem እንዳለብን አይታወቃችሁም? አይሰማችሁም? ወራሽነት ይሰማችኋል? የክርስቶስ ክብር በእናንተ ውስጥ ይሰማችኋል? እኔ አልተሰማኝም ነበር። Feeling ብቻ፣ feeling አይደለም ምለው፣ feeling አይደለም፣ ግን ውስጥ በልባችን ውስጥ ያለ ነገር ነው የምላችሁ። እንደዛ አይነት ነገር የእናንተ እንግዲያው ክብሩ የኛ ከሆነ፣ ክብሩን የምንካፈል ከሆነ እንዴት ነው የኛ የምናደርገው? ወደዛ ወደሚቀጥለው step ውስጥ ነው የሚያስገባን ይሄ ነገር ሲገለጥልን። ግን ወራሾች ነን። የእግዚአብሔር የሆነው ነገር በሙሉ ዓለምን የሚቆጣጠር እግዚአብሔር ነው። ሰማይና ምድር፣ በምድርና በሰማይ ውስጥ ያለውን ነገር ሁሉ የሚቆጣጠር የትኛውም አይነት ኃይል አለ እግዚአብሔር ነው። ጌታው እሱ ነው። ባለቤቱ እሱ ነው። እስቲ ዋጡት። ትንሽ ሰከንድ ጊዜ ልስጣችሁ። ወደ ውስጠኛው ክፍላችሁ ይገቡ። Process ነው። እኛ በቃ እዚህ ላይ እያደረግን ነው ተቀብለን የምንሄደው። ብዙ ነገሮች መጠየቅ አለብን። ገብቷል ወይስ አልገባም? የቱ ጋር ነው ያለው ይሄ እውነት? ምክንያቱም የምንሰማው ለመለወጥ ነው። እኔም የለመንኩት ዛሬ ማለዳም ስለምን እውቀት እንድናገራችሁ አይደለም፣ አይደለም። ህይወት በቃ ሁል ጊዜ ሰምተን ታዲያ እዚህ መልእክቶችን ሰምተን ለውጥ በህይወት ውስጥ የማይመጣ ከሆነ እዚህ ጋር ደስ ብሎኝ፣ እዚህ ጋር አሜን ብዬ፣ እዚህ ጋር በጣም ብዙ ነገር አድርጌ ለምንድን ነው ገና ገና ከዚህ ሳልወጣ ያ ነገር የኔ የማይሆነው? አንጠይቅም። ምክንያቱም search አናደርግም። ግን መማር ነው ከእግዚአብሔር። እንደዚህ አሁን እንደኔ አይነት ዝም ብሎ እንደዚህ ሲኖር የነበረን ሰው እግዚአብሔር እንደዚህ ወራሾች ነን። ጊዜ ስለሄደ ብዙ መናገር አልችልም። የወረስነው ምንድን ነው ቢባል አንዱ እግዚአብሔር እንድንወርሰው የሰጠን መንፈሱን ነው። መንፈሱን ነው እግዚአብሔር ለእኔና ለእናንተ እንድንወርሰው ከሰጠን ዋነኛው ነገር መንፈሱን ነው። መንፈስ ቅዱስን ነው። ወራሾች ናችሁ አላለንም? ወራሾች ናችሁ አለን። የወረስነው መንፈሱን ነው። ይኸው ላሳያችሁ መጽሐፍ ቅዱስ የሚለው ኤፌሶን 1:12 ላይ ምን ይላል? እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ፣ ይህም ለክብሩ ምስጋና ነው። እንዴት ደስ ይላል! ለዛውም ይሄ በውስጣችን የታተምንበት መንፈስ፣ መንፈስ ቅዱስ ለክብሩ ምስጋና መኖሩ ብቻ፣ እኛ በራሳችን በእግዚአብሔር ልጆች identity ስንገለጥ መኖሩ ብቻ ሰዎችን እግዚአብሔርን እንዲያከብሩ ያደርጋቸዋል። መታተማችን በመንፈስ ቅዱስ፣ እኛ ውስጥ ማደሩ መንፈስ ቅዱስ ለክብሩ ምስጋና ይሆን ዘንድ ነው። መንፈስ ቅዱስ አምላክ ነው፣ ፈጣሪ ነው፣ ጌታ ነው።
አስተማሪ ነው፣ ኃይል ነው፣ ጉልበት ነው፣ ጥበብ ነው፣ መገለጥ ነው፣ ፈዋሽ ነው። የእግዚአብሔር ክንድ ነው። መንፈስ ቅዱስ በእናንተና በእኔ ህይወት ውስጥ አለ። ለምን ቢባል ወራሾች ነን። ለምን ቢባል እግዚአብሔር ራሱ በመንፈስ ቅዱስ አተመን። አሜን። መንፈስ ቅዱስ በውስጣችን ስለመኖሩ። ሮሜ 8:11 ላይ ምን ይላል? ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ የሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። የትንሣኤው ኃይል በእኛ ሕይወት ውስጥ አለ። የትንሣኤው ኃይል በአንተ ውስጥ አለ የኔ ወንድም። የትንሣኤው ኃይል በአንቺ ውስጥ አለ እህቴ። ለምንድን ነው የትንሣኤው ኃይል feel የማናደርገው? ለምንድን ነው experience የማናደርገው? እውነት አይደለም ታዲያ? ይሄ ነገር ከ identity ያችን ጋር የተያያዘ አይደለም? ብዙ ነገሮችን የሚለውጥ ኃይል ነው በእኛ ውስጥ ያለው። ስለዚህ ቆም ብላችሁ በህይወታችሁ ውስጥ ሞትን የሚያክል የበረታ ነገር ምንም ነገር የለም። ከሞት በላይ አሸናፊ ምንም ነገር የለም። ሞትን ድል አድርጎ የተነሳ ማንም የለም። ሞትን ድል አድርጎ የተነሳ የናዝሬቱ ኢየሱስ ብቻ ነው። ያ ኢየሱስን ከሙታን ያስነሳው፣ ተአምራትን ያደረገው ያ መንፈስ በእናንተ ውስጥ አለ። ስለዚህ ትንሣኤ የሚያስፈልገው ነገር ሁሉ በዚህ identity ከተገለጥን ይነሳል። በኑሮ፣ በህይወት፣ በትዳር፣ በስራ ቦታ ላይ፣ በኢኮኖሚ፣ በበሽታ። በቃ አሁን ማወቅ ያለብን ለምንድን ነው ይሄ ስልጣን በህይወቴ ውስጥ የማይሰራው? የሆነ ያልተስተካከለ ነገር አለ። አሁን እመለሳለሁ፣ ወደ ልቤ እመለሳለሁ። ለሚያምን መጽሐፍ ቅዱስ የሚለው ሁሉ ይቻላል። የልብ እምነት ነው፣ የአእምሮ እምነት አይደለም። እንግዲያውስ በአእምሯችን እያመንን ታዲያ ለምን አላገኘናቸውም ነገሮችን? የልብ እምነት፣ የልብ እምነት አይደለም። ለነገሩ የአእምሮ እምነት እኮ ሰይጣንም እኮ እግዚአብሔር አምላክ መሆኑን ያውቃል። ማወቅ ያውቃል። እምነት ግን የልብ ግን የለውም። ማወቅ አያድንም። የልብ እምነት ግን ያድናል። የልብ እምነት ግን የእግዚአብሔርን ክንድ ያንቀሳቅሳል። ስለዚህ ሰይጣን ትልቁ target ኡ፣ የሰይጣን ትልቁ፣ ይህንን አንድ እናገራለሁ፣ ከዛ አንድ ጨምርና ጨርሳለሁ። የሰይጣን ትልቁ target ኡ ምንድን ነው? የልጅነት ማንነታችንን እንዳናውቅ ነው ማድረግ ነው። Confusion መፍጠር ነው። Identity ያችንን በትክክል እንዳናውቅ ማድረግ ነው። ለምን ቢባል በትክክል identity ያችንን ካወቅን የምናገኛቸውን ነገሮች በሙሉ ስለሚያውቅ፣ አንተ እኮ እንደዚህ ነህ፣ አንቺ እኮ እንደዚህ ነሽ፣ አንተም ብሎ አንቺም ብሎ ይህ የእግዚአብሔር ልጅነታችንን አይለውጠውም። ምንም እንሆን ምንም የእግዚአብሔር ልጆች ነን። ስለዚህ አንተ እንደዚህ ነህ፣ አንተ እንደዚህ ነሽ እያለ በሚገጥሙን ችግሮች፣ በሚገጥሙን ድካሞች፣ በሚገጥሙን ፈተናዎች ውስጥ even ሰዎችን አማኞችንም እየተጠቀመ እሱ እኮ እንደዚህ ነው፣ እሷ እኮ እንደዚህ ናት፣ እሷ እንደዛ አይደለችም፣ እሱም እንደዛ አይደለም፣ እሱ የእግዚአብሔር ልጅ ነው፣ እሷም የእግዚአብሔር ልጅ ናት። ከዚህ አንደበት እየታረምን እንሄዳለን። የተወደደች ናት አንዴ፣ የተወደደ ነው አንዴ። በኤደን ገነት ውስጥ ለመጀመሪያ ጊዜ ሰይጣን ያደረገው ነገር የ identity ፈተና ነው በሔዋን ላይ ያደረገው። በውኑ እግዚአብሔር በኤደን ገነት ካሉ ዛፎች ሁሉ እንዳትበሉ ብሏችኋልን ብሎ ጥያቄ ሲያቀርብላት፣ አይ በኤደን ገነት ካሉ ዛፎች ሁሉ እንበላለን፣ ነገር ግን መሀል ላይ ካለችው ዛፍ ግን እንዳትበሉ እግዚአብሔር ብሎናል፣ በበላን ጊዜ እንሞታለን። ምን ያላችሁ ሰይጣን? መሞትን አትሞቱም፣ በበላችሁ ጊዜ ግን እንደ እግዚአብሔር እንድታውቁ ክፉና ደጉ እንድትለዩ ትሆናላችሁ፣ እንደ እግዚአብሔር ደግሞ ትሆናላችሁ። You see, identity ያቸው አዳም አዳም ነው። አዳም ሰው ነው። ሔዋንም ሰው ናት። እግዚአብሔር አይደለችም። Identity ያቸው ሰዎች ናቸው ሁለቱ። እንደ እግዚአብሔር፣ እንደ እግዚአብሔር ለምን ቢባል እሱ ከመጀመሪያም የወደቀው ሉሲፈር የመላእክቶች ሁሉ አለቃ የነበረ፣ የተዋበ፣ የእግዚአብሔር ኪሩብ፣ በአምልኮ የሚመራ፣ ከሌሎች መላእክቶች ይልቅ አለቃ የሆነ እና የወደቀው በ identity crisis ነው የወደቀው። ምንድን ነው? እንደ እግዚአብሔር ለመሆን ፈለገ። እንደ እግዚአብሔር፣ እግዚአብሔር መሆን ፈለገ። አምላክ መሆን ፈለገ። ከሰማይ ተጣለ። ስለዚህ በ identity ነው ከመጀመሪያ የወደቀው። አሁንም ኤደን ገነት ውስጥ ሲያደርግ የምንመለከተው የ identity ፈተና ነው። ምክንያቱም ወደቁ፣ እንደ እግዚአብሔር ለመሆን በዛን ጊዜ ጎመጀች፣ ፍሬውን አይታ በላች። ውድቀት ወደ ሰው መጣ። ጌታ ኢየሱስ ክርስቶስንም በማቴዎስ ወንጌል ምዕራፍ 4 ላይ ስንመለከት የፈተነው፣ በእርግጥ አንተ ምድረ በዳ ተመልከቱ፣ በምድረ በዳ በነበረበት ጊዜ በእርግጥ አንተ የእግዚአብሔር ልጅ ከሆንክ፣ በእርግጥ አንተ የእግዚአብሔር ልጅ ከሆንክ፣ የ identity ፈተና ነው ያቀረበለት። ጌታ ግን ማንነቱን የሚያውቅ ነበር። ይሄንን ድንጋይ ዳቦ አድርግ፣ ተርቦ በነበረበት ጊዜ የሰው ልጅ በእንጀራ ብቻ ሳይሆን በእግዚአብሔርም ቃል ይኖራል ተብሎ ተጽፏል። ይል ከዚህ identity ውን ያውቅ ነበር። የሚገርማችሁ ነገር እኮ ደግሞ ምዕራፍ 3 ላይ ስትመለከቱ ጌታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ የተጠመቀበት ጊዜ ነበር። በዛ በተጠመቀበት ጊዜ ከሰማያት ድምፅ መጥቶ የምወደው ልጄ እርሱ ነው፣ እርሱን ስሙት። ሰይጣን ማንነታችንን፣ በክርስቶስ ያለንን ማንነት፣ የእግዚአብሔር ልጆች እንደሆንን፣ ወራሾች እንደሆንን፣ በመንፈስ ቅዱስ የታተምን እንደሆንን፣ ስልጣን የተሰጠን፣ በክፉ ኃይላት ላይ ሁሉ ስልጣን የተሰጠን መሆኑን እንድናውቅ አይፈልግም። ስለዚህ ይኸውላችሁ ለዚህ ነው አንዱም ችግራችን ማንነታችንን እንዳናውቅ በጣም ብዙ ፈተናዎች አሉብን። ራሳችንን እንዳንቀበል እንደ ክርስቶስ፣ በክርስቶስ ነው የሚለው፣ በእርሱ ስራ። ኤፌሶን መጽሐፍን ስናነብ በእርሱ ስራ የኃጢአትን ይቅርታ አገኘን። በእርሱ ስራ በመንፈስ ቅዱስ ታተምን። በእርሱ ስራ ይቅርታን አገኘን። በእርሱ ስራ ተመረጥን። በእርሱ ስራ፣ በእርሱ ስራ፣ በእርሱ ስራ፣ በክርስቶስ ኢየሱስ የመስቀል ስራ identity ያችንን እንዳናውቅ፣ ያገኘነውን identity እንዳናውቅ ፈተና ያደርጋል። የመጨረሻው ብዙ እንዲደክማችሁ ስለማልፈልግ አያለሁ ጥሩ እንትን ላይ ነው ያላችሁት፣ ግን ትንሽም ነገር ይዞ ያንን ጨብጦ መሄድ መልካም ነው። ይሄ በጣም የምወደው ሀሳብ ስለሆነ ነው። የእናንተ ነገርና የኔን ነገር ምን ያህል በእግዚአብሔር ዘንድ ዋጋ ያለው እንደሆነ የሚናገር ምን ይላል? ዓለም ከመፈጠሩ በፊት በእግዚአብሔር የታሰብን፣ የተወሰንን እንዲሁም የተመረጥን መሆናችንን መጽሐፍ ቅዱስ ይናገረናል። ይሄ ቃል በጣም በጣም የሚደንቅ ኤፌሶን 1:4 ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፍቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች እንሆን ዘንድ አስቀድሞ ወሰነን። አይደንቃችሁም? ዓለም before ዓለም ሳይፈጠር፣ ዓለም ከተፈጠረች በነገራችን ላይ ከአዳም ጀምሮ ኢየሱስ ክርስቶስ እስከሚመጣበት ድረስ ወደ 4000 ዓመት ገደማ ነው የሚባለው የመጽሐፍ ቅዱስ የ time chronological order። ከክርስቶስ ደግሞ ከመጣ ጀምሮ እስካሁን ድረስ 2000 ወደ 6000 ዓመት አካባቢ ማለት ነው። እንግዲህ እግዚአብሔር ከ6000 ዓመት በፊት እናንተና እኔ እዚህ የተቀመጥነው የእግዚአብሔር ልጆች በእግዚአብሔር mind ውስጥ፣ በእግዚአብሔር ልብ ውስጥ አይደንቃችሁ? ዓለም ከመፈጠሩ ይሄ 6000 እንግዲህ ከተፈጠረ በኋላ ግን እግዚአብሔር mind ውስጥና ልብ ውስጥ እኔ የነበርኩት፣ እኔ ሙሴ የነበርኩት ዓለም ከመፈጠሩ በፊት።
እንዴት ነው ታዲያ እግዚአብሔር ዓለም ከመፈጠሩ በፊት 6000 ዓመት ጠብቆ ወይንም ወደ 5000፣ እዚህ ያለነው ከ50 ዓመት በታች ልበል፣ 5950 ዓመት ሙሉ ጠብቆን በሱ mind ውስጥ የነበርን ሰዎች እንዴት አድርጎ ነው እግዚአብሔር እኔና እናንተ ሊረሳን የሚችለው? እስቲ እግዚአብሔር አይረሳኝም በሉ። ገና ሳልመጣ፣ ገና ሳልፈጠር፣ ገና እናቴ ማህፀን ውስጥ ሳልገጣጠም ያኔ ያውቀኝ የነበረ፣ ያኔ ያስበኝ የነበረ፣ ጊዜው ሲደርስ እንድመጣ ያደረገኝ እንዴት አድርጎ ነው እግዚአብሔር ሊረሳኝ የሚችለው? መጽሐፍ ቅዱስ እንዳል ከቶ በአንዳች አትጨነቁ፣ የሚያስጨንቃችሁን በእርሱ ላይ ጣሉት፣ እርሱ ስለ እናንተ። እስቲ እግዚአብሔር ያስብልኛል በሉ። ስለ ማንኛውም ነገር በሕይወታችን ውስጥ ያለን ነገር በሙሉ እግዚአብሔር ያስባል። 24 ሰዓት እግዚአብሔር ለእኛ ያስብልናል። ጌታ ኢየሱስ ይሄ ነገር እንዲገባን ብሎ ምን አለ? የሰማይን ወፎች ተመልከቱ። ማቴዎስ ወንጌል ምዕራፍ 6 ውስጥ የሰማይን ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ አምላካችሁ የሚያስፈልገውን ነገር ይሰጣቸዋል። እንኪያስ እና ለእናንተ እግዚአብሔር እንዴት አያስብላችሁ? እግዚአብሔር ያስብልናል። እኛን የረሳበት ጊዜ የለም። እስቲ እግዚአብሔር እኔን የረሳበት ጊዜ የለም በሉ። 24 ሰዓት ያስባል። ስለሚያስብም ደግሞ እግዚአብሔር የሚያስፈልገውን ነገር ያደርጋል። እንመለስ፣ እንደ ልጆች እንመላለስ፣ እንደ ልጆች እንኑር። መዝሙር በቅንፍ 139 17 18 ላይ ምን ይላል? አቤቱ ሐሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው፣ ቁጥራቸውም እንደምን በዛ፣ ብቆጥራቸው ከአሸዋ ይልቅ ይበዛሉ። ሐሳቦቹ ለእናንተና ለእኔ ድንቅ ናቸው። Wow! ድንቅና ግሩም ነገር የሚያስብልን አምላክ እግዚአብሔር ነው። ያስብልናል። መጽሐፍ ቅዱስ የሚለው ነው። ስለዚህ በልባችን ይህንን ማመን ስንጀምር ይበቃል። እዚህ ድረስ ከተናገርኩ ይህንን በልባችን ውስጥ የኛ ለማድረግ ስንጀምር ህይወቱን መካፈል እንጀምራለን። በመንፈሳዊው ዓለም ውስጥ እግዚአብሔር ያዘጋጀውን ነገር እውን መሆን ይጀምራል። አካል መልበስ ይጀምራል በህይወታችን ውስጥ። አሁን አካል አላገኘም ገና። ዋናው ነገር መንፈሳዊ ነገር አካል ማግኘቱ ነው። ቃሉ አካል ማግኘቱ ነው። እግር አለው፣ እጅ አለው፣ ያንቀሳቅሳል። ለምሳሌ በዚህ በ sense organ ኤ ወይም በአይኔ አንድ የማየው ነገር፣ ይህንን physical world ኡን በ sense organ ኦቼ ነው communicate የማደርገው። አንድ እዚህ ጋር አደገኛ ነገር ካየ አይኔ መልእክት አስተላልፎ ወይ መንገድ እንድቀይር ያደርገኛል፣ ወይ ደግሞ ያንን ነገር የሚያስፈልገውን እርምጃ እንድወስድ ያደርገኛል። እውን ይሆናል። ያ ነገር አካል ይለብሳል፣ ተግባር ይሆናል፣ real ይሆናል። በልባችን ውስጥ የማመንን ልምምድ ስንጀምር ወደ አድራጎት ይለውጠናል። ያልተለወጠበት ምክንያቱ፣ የኛ ያላደረግንበት ምክንያቱ ደግሜ ላሰምርበት እፈልጋለሁ። ልባችን አልተለወጠም። አይምሯችን የተለወጠው የኛ። እግዚአብሔር ልባችን ይለውጠው። ስለዚህ ይህን ያህል ከተናገርኩኝ እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። በዚህ በጣም ብዙ እግዚአብሔር እኔን መከረኝ። ህይወቴ እንዲለወጥ እግዚአብሔር አደረገ። ብዙ ውሳኔዎችን እንድወስን እግዚአብሔር ረዳኝ። ኑሮዬን የማይበትን፣ ህይወቴን የማይበትን፣ ስራዬን የማይበትን፣ ግንኙነቴን የማይበትን completely እግዚአብሔር ለወጠልኝ እና ይህንን ቃል ደግሞ ለአንተ ክብር መናገር አለብኝ። ለወንድሞቼ ለእህቶቼ ማሳሰብ አለብኝ። እኔ የተጠቀምኩትን ወንድሞቼና እህቶቼ መጠቀም አለባቸው። ባለፈው ሳምንት እግዚአብሔር በሌላ አይነት መልኩ እንዳገለገለን አሁን ደግሞ እኔም ደግሞ እግዚአብሔር በሰጠኝ ጸጋ፣ እግዚአብሔር በገለጠልኝ ብርሃን ደግሞ ዝም ማለት አልችልም። ዝም ይሄንን እውነት ብደብቅ የከሰረ ሰው እባላለሁ። የከሰረ ሰው፣ የከሰረ ሰው እንዲህ ተደርጎልኝ። መንፈሳዊ በረከት ይበልጣል። መንፈሳዊው ነገር ከሁሉም ነገር ይበልጣል። አትሞኙ፣ አትሞኙ። መንፈሳዊው ነገር ከሁሉ ነገር ይበልጣል። እሱ ሁሉም govern ያደርገዋል። ምድራዊ የሆነው ነገር ግን መንፈሳዊ ነገር ሊቆጣጠሩ አይችልም። መንፈሳዊ ነገር ግን ምድራዊ የሆነውንም ነገር ሁሉንም መቆጣጠር ይችላል። እንጸልይ።